ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ምርጥ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን በቀጥታ ወደ ተረቱ ከማምራታችን በፊት ዝግጁ ከሆናችሁ እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም አሪፍ። ንቃት፣ ንቃት፣ ንቃት። ጎበዞች። የሰዓት አጠቃቀም፣ የሰዓት አጠቃቀም፣ የሰዓት አጠቃቀም። ጎበዞች። ኃላፊነት፣ ኃላፊነት፣ ኃላፊነት። ጎበዞች። ተረቱን በምታዳምጡበት ጊዜ እነዚህ ሶስት ቃላት እንዳትዘነጉ። አሁን በቀጥታ ወደ ተረቱ እናልፋለን። ተረት ተረት። በአንድ ትልቅ ግቢ ውስጥ በሚያምር ቤት ውስጥ አንዲት ሚሚ የምትባል ነጭ የምታምር ድመት ነበረች። ይቺ ድመት አንድ ደካማ ጎን አላት። ይኸው ምንድነው? በጣም እንቅልፋም ነች፣ ሲበዛ ማለት ነው። በጣም ረጅም ሰዓት ትተኛለች እና ዋና ስራዋ ደግሞ ቤት ውስጥ እህሎችን፣ ምግቦችን፣ የቤቱን ዕቃ ከአይጦች መጠበቅ ነው። እሷ ግን ይህንን ከማድረግ ይልቅ ረጅም ሰዓት እንቅልፏን ለሽ እያለች ትተኛለች። ይህንን ያዩ አይጦች ደግሞ የአይጦቹ አንደኛው ዛዚ የሚባለው ትልቅ አይጥ እሷ እንቅልፋም መሆኗን አወቀና አይጦቹን በሙሉ እሷ ስትተኛ ይዟቸው ይወጣና እዛ ቤት ውስጥ በቃ እቃውን ምኑን ምግቡን በሙሉ በቃ እየጨፈሩ እንዳለ አበለሻሽተው በልተው ተመግበው ምናምን በቃ ለካክፈው ይሄዳሉ። እና እንዲህ በሚሆንበት ሰዓት ደግሞ እሷ ስትነቃ ማለት ነው እንደዛ ተበላሻሽቶ ታገኛለች። በኋላ ላይ አንድ ቀን የቤቱ ባለቤት ሴትየዋ ለልደት ብላ ያዘጋጀችው ኬክ ነበረ እና kitchen ውስጥ ተቀምጧል። ከዛ እንቅልፋሟ ድመት ሚሚ ለሽ ብላ ተኝታ ነበረ። ከዛ የአይጦቹ አለቃ ያ ዛዚ የሚባለው ሁሉንም አይጦች ይዞ ወጣ። ከዛ ቤት ውስጥ ወደዛ ወደዚህ እንደ ልባቸው እየተራሯጡ እየፈነጩ በቃ እየቦረቁ እየተደሰቱ ከዛ kitchen ሲገባ ያንን ኬክ ያያል። ከዛ ያንን ኬክ እየቆረሱ እየቆረሱ ወደ ቤታቸው ወደ ጎሬያቸው ወስደው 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 ቤቱን ብልሽትሽት አድርገው kitchen ኑን። ከዛ የቤቱ ባለቤት ሴትየዋ ወደ kitchen ስትገባ ኬኩ እንዳለ በአይጥ ተበልቷል፣ የለም ተቦረታትፏል። ቤቱ ቆሻሻ በቆሻሻ ሆኗል። በጣም ተናደደች። በቃ ይቺ እንቅልፋም ከዚህ በኋላ ከዚህ ቤት መባረር አለባት ብላ ተናገረች። ከዛ ይህንን ነገር ሚሚ ሰማች፣ በጣም ደነገጠች። ምን ታድርግ? ወይኔ ልባረር ነው ብላ ከቤት ወጥታ ግቢ ውስጥ ቁጭ ብላ ማልቀስ ጀመረች። ከዛ ስታለቅስ ከጎረቤት አንድ ነብሮ የተባለ በጣም ንቁ ጎበዝ አዳኝ የሆነ ድመት መጥቶ ምን ሆነሻል ሚሚ አላት። ከቤት ልባረር ነው በቃ እንቅልፋም ብለው አይጦቹ መጥተው እኔ በተኛሁበት ቤቱን ብልሽትሽት አድርገው ኬኩን በልተው ሄዱ። አሁን የቤቱ ባለቤት ሴትዮዋ ልታባርረኝ ነው፣ ምን ይሻለኛል አለችው። ትሰሚኝ ከሆነ አንድ ነገር ልንገርሽ፣ ይኸውልሽ አንቺ ከዚህ በኋላ ላለመባረር ከፈለግሽ ንቁ መሆን አለብሽ። የመኝታ ሰዓትሽን አስተካክይ፣ ዝም ብለሽ አትተኚ። በቃ ጠዋት በጠዋት በማለዳ ተነሽ፣ አይጦቹን በደንብ ጠብቂ፣ ቤቱን በደንብ ጠብቂ፣ ምግቡን በደንብ ጠብቂ አለና መከራት። ከዛ ስህተቷ ገባትና ሚሚም ስህተቷም ስታውቅ አሃ ለካ እንቅልፋም መሆኔ ነው ይሄ ሁሉ ችግር የፈጠረብኝ። ስለዚህ ንቁ ከሆንኩኝ እነሱን በደንብ መቆጣጠር እችላለሁ ማለት ነው እና አልባረርም ማለት ነው። ስለዚህ እንዳልከኝ አደርጋለሁ አለች። ከዛ ወደ ቤቷ ገባች። ከዛ ማታ በጊዜ ተጠንቅቃ እንቅልፏን በቂ የሆነ እንቅልፍ ከተኛች በኋላ በማለዳ ተነሳች። ከዛ እንደለመዱት አይጦቹ ያ የአይጦቹ አለቃ ዛዚ የሚባለው እየመራቸው ተኝታለች ብሎ ወደ kitchen ሲመጣ እሷ ደግሞ በንቃት ጥፍሮቿን አሹላ እየጠበቀቻቸው ነበር። ከዛ ሳያስበው ዘለለችና ዛዚ ላይ ጉብ አለችበት ላዩ ላይ ደነገጠ። ከዛ የቀሩት አይጦች እግሬ አውጭኝ እያሉ እየተሯሯጡ ወደ መጡበት ወደ ጎሬያቸው ሄዱ። ከዛ ምንም ነገር ቤቱ ሳይበላሽ ምንም ምግብ ሳይነኩ ማለት ነው። ከዛ የቤቱ ባለቤት ሴትዮዋ ተነስታ ወደ kitchen ስትገባ እቃው ሁሉ እንዳለ ነው። ምንም የተነካካ የቆሸሸ ነገር የለም። በጣም ደስ አላት። በጣም ደስ አላት። ከዚህ ኦ ሚሚ፣ ዛሬ ስራሽን በአግባቡ ተወጥተሻል። ምንም አይነት አይጦች አልመጡም ወደዚህ፣ ቤቱም አልቆሸሸም። ስለዚህ አትባረሪም፣ በቃ መባረር ቀርቶልሻል። ስለዚህ በእንዲህ አይነት መቀጠል አለብሽ አለችና አደነቀቻት፣ አበረታታቻት። ከዛ ሚሚም በጣም ደስ አላት። በቃ መታ እግሯ ላይ መተሻሸት ጀመረች። በጣም ደስታ ተሰምቷት ማለት ነው። እሺ በቃ ስህተቴ ገብቶኛል። ከዚህ በኋላ ንቁ ሆኜ፣ ቀልጣፋ፣ ጠንካራ ሆኜ በንቃት የተሰጠኝን ኃላፊነት እወጣለሁ። በጣም ይቅርታ ላጠፋሁት ጥፋት። ስለዚህ የሰዓት አጠቃቀሜን አስተካክላለሁ፣ የመኝታዬንም ጊዜ አስተካክላለሁ ብላ ለራሷ ቃል ገባች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ የምትነግሩበት ሰዓት ነው። ተረቱን በምትነግሩበት ጊዜ እነዚህ ሶስት ቃላት እንዳትዘነጉ። የመጀመሪያው ምንድን ነው? ንቃት። ጎበዞች። ንቃት ማለት ጊዜያችንን በከንቱ መኝታ ላይ ከመፍጀት ይልቅ በሰዓቱ በመነሳት የተሰጠንን ኃላፊነት በንቃተ ሕሊና መወጣት ማለት ነው። ሁለተኛው ምንድን ነው? የሰዓት አጠቃቀም። በጣም ጎበዞች። የሰዓት አጠቃቀም ማለት ለመኝታ፣ ለጨዋታና ለስራ የሚሆን ሰዓትን በሚገባ ለይቶ የመጠቀም ብልህነት ነው። ሶስተኛው ኃላፊነት። በጣም ጎበዞች። ኃላፊነት ስንል በቤት ውስጥም ሆነ በትምህርት ቤት በማንኛውም ቦታ የተሰጠንን አደራ ልክ እንደ ሚሚ የቤት ጥበቃ ስራ ሳንዘናጋ በትጋት መጠበቅ ማለት ነው። ውድ ወላጆች፣ ልጆቻችሁ አሁን ተረቱን አዳምጠዋል። ለእናንተ የሚነግሩበት ሰዓት ነውና ቁጭ ብላችሁ ጊዜ ሰጥታችሁ ልጆቻችሁ ተረቱን ሲነግሯችሁ አዳምጧቸው። እንደተለመደው ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በእንግሊዝኛ ወይም በሌላ ሀገር ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር የእነሱ ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን የቋንቋ ችሎታ አብረን እናዳብር እያልኩኝ ዛሬ የነበረኝን ቆይታ በዚሁ እያበቃው በቀጣይ በሌላ ቆንጆ ተረት እስከምንገናኝ ቻው ቻው ቻው።